አሸባሪው የትህነግ ጁንታ ቡድን ከኢትዮጵያ ማህፀን አብራክ እንዳልተወለደ ዛሬ ላይ ኢትዮጵያን መልሶ ለመውጋት እያደረገ ያለው ሽብር ሴራ በመላው ዓለም ሊወገዝ የሚገባ አረመኔያዊ ድርጊት ነው ብለዋል ሰልፈኞቹ። በሽብር ቡድኑ ብልሃት ተደርጎ የተወሰደው ሕፃናትን በጦርነቱ የማሰለፍ ስራ በየትኛውም መመዘኛ ተቀባይነትን የማያገኝና ይባስ ብሎ ዓለም አቀፍ ሕግን የጣሰ በመሆኑ አጥብቀን እናወግዛለን ያሉት የሰልፉ ተሳታፊዎች የተሰማቸውን ስሜት እንዲህ ይገልጻሉ።
ልጆቻችንን ተምረው ትምህርት እናት እንዲረዱ አባት እንዲረዱ እንፈልጋለን እንጂ ለጦርነት እንዲሰለፉ አንፈልግም።
ሁላችን ከሰራዊቱ ጎን ቆመን ማድረግ የሚገባን እስከ ህይወት መስዋዕትነት ለመክፈል እኔ በራሴ በኩል ዝግጁ ነኝ። ኢትዮጵያ አንድ ሆና ለማየት ነው የምንፈልገው እኛ። ከዛ ውጭ የምንፈልገው አንድም ነገር የለም።
ስር ነቀል የሆነ እርምጃ መወሰድ አለበት የሚል አቋም ነው ያለኝ። በየትኛውም መስክ በተሰማራንበት መስክ በአግባቡ ስራችን የተወጣን ለመከላከያ ሰራዊት ከገንዘብ አንስቶ የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆናችንን ነው ለማረጋገጥ የሞከርነው።
የትግራይ ህዝቦች ራሳቸው ከኢትዮጵያ ህዝብ ጎን ተሰልፈው ይህንን አውግዘው ህይወታቸውን ከሌላው ህብረተሰብ ጋር አንድ ሆነው የሚኖሩበት ህይወት ነው ለማመቻቸት ነው ትልቁ ስራችን መሆን ያለበትና የውጭ ኃይሎች አውሮፓና አሜሪካ ኢትዮጵያን ላይ የራሳቸውን ኃይል ለማሳረፍ የሚያደርጉትን በጽኑ እንቃወማለን፣ በጽኑ እናወግዛለን ማለት ነው። የሚቻልና የማንንም እርዳታ አንፈልግም። በራሳችን አቅም ኢትዮጵያ ለዘላለሙ ከብራ ተከብራ እንድትኖር እንሻለን።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳህለና የጂንካ ከተማ አስተዳደር ከንቲባ አቶ ታዬ ጋንማይ በጋራ እንደገለጹት አሸባሪው ጁንታ ዳግም ወደ ስልጣን መንበሩ ለመመለስ እየቃጣ ያለው ከንቱ ምኞት መቼም የማይሳካ ነው ብለው ኢትዮጵያ እንድትበለጽግ በየትኛው መስክ መስዋዕት ለመክፈል ዝግጁ መሆናቸውን ተናግረዋል።
ሕፃናት ወደ ትምህርት ቤት እንጂ ወደ ጦር ሜዳ አይገባቸው፣ ጁንታው ከዚህ ተግባሩ እንዲቆጠብ እያልን በጁንታው ላይ የተጀመረውን የህግ ማስከበር እስኪጠናቀቅ ከሀብት እስከ ህይወት መስዋዕትነት ለመክፈል የተዘጋጀን መሆናችንን ይገልጻሉ።
አጠቃላይ የዞናችን ነዋሪዎች እንደ ትላንቱ ሁሉ ዛሬም በአንድነት የምንቆምበት ወቅት ነው። ኢትዮጵያ የእኛን ድጋፍ ትፈልጋለች።
የዞኑ አስተዳደር ለሰራዊቱ 500 ሺህ ሲለግስ በተመሳሳይ የጂንካ ከተማ አስተዳደር 100 ሺህ ብር፣ የጂንካ ፖሊቴክኒክ ኮሌጅ 50 ሺህ ብር እንዲሁም በከተማው የጎህ ሆቴል ባለቤት አቶ አደምና የኖክ ማደያ ባለቤት አቶ ጠብቀው እያንዳንዳቸው 20 ሺህ ብር አበርክተዋል። የሙስሊም ማህበረሰብም በ1442ኛ ኢድ አልአድሃ አረፋ በዓል ያሰባሰቡትን ከ31,600 ብር በላይ ለገቢ አሰባሳቢ ኮሚቴ አስረክበዋል።